ሰላም ጤና ይስጥልን ውድ የጎ ቲቪ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ለዩቲዩብ አዲስ ከሆናችሁ subscribe በማድረግ ቪዲዮውን ጀምሩት። በትግራይ ክልል በሽረ አቅራቢያ በምትገኘው እንዳበጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማውን ነዋሪዎችና የማህበራዊ ሚዲያዎች ተጠቃሚዎች በከፍተኛ ሁኔታ አስደንግጧል። ናኦድ ተክላይ ብርሃን የተሰኘው የ7 ዓመቱ ህፃንን ያገቱት ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጇን ገድለው ድልድይ ላይ የጣሉት ባለፈው ሳምንት ነው። ህፃኑ በግፍ ተገድሎ አስክሬኑ ተጥሎ በእረኞች መገኘቱን የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ተናግራለች። የልጆቿን ህይወት ለማቃናት በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነትን ያደረገችው ዮርዳኖስ ሐምሌ 22 2017 ዓ.ም ምሽት የደረሳት የስልክ ጥሪ አስደንጋጭ ነበር። ቤተሰቦቿ ምሽት 1 ሰዓት ከ30 ላይ ደውለው ልጅሽ ጠፍቷል አሉኝ። እኔ እንደመሰለኝ ቤታችን አካባቢ የጉድጓድ ውሃ ስላለ ክረምትም ስለሆነ ተንሸራቶ ገብቶ ይሆናል፣ ወይንም እናቴ እንደታመመች ስላወቀ ወደ ሽረ ስትሄድ ተከትሏት ሄዶ ይሆናል እንጂ ልጄ ይታገታል ብዬ ፈጽሞ አላሰብኩም ነበር ብላለች። ዮርዳኖስ የልጇን መጥፋት ከሰማችበት ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ ተያያዘች። የራሷና የ7 ዓመት ልጇን ያለበትን ፎቶ በማያያዝ ያየው ሰው ካለ በሚል ለጓደኞቿ እና ለቤተሰቦቿ ይህንን ልጅ ያየ አይናችሁ ይብራ በሚል መልእክት በማህበራዊ ሚዲያዎቿ አሰራጨች። የልጅ ነገር የሆነባት እናት በአይኗ እንቅልፍ አልዞር ሳይል በነጋታው ጠዋት 3 ሰዓት ገደማ ከማታውቀው ስልክ ቁጥር ተደወለላት። በኢሞ ማይ ብላክ የሚል ስም ያለው እና ቁጥሩ የማይታይ የ profile ፎቶ ሽጉጥ የሆነ ስልክ ተደወለልኝ። ዮርዳኖስ ነሽ ብሎ ጠየቀኝ። አዎ ብዬ ነገርኩ። ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽውን አይተነዋል። ልጅሽ አልጠፋም፣ በማይጸብሪ አካባቢ በሽፍቶች እጅ ነው ያለው። ገንዘብ ከላክሽ ይለቀቅልሻል እንዳሏት ትናገራለች። ልጄ እንኳንም ጉድጓድ ውስጥ ያልገባ እንጂ ገንዘብ ከሆነ የፈለጋችሁት መጠኑን ንገሩኝ እልክላችኋለሁ ስትል መለሰችለት። የልጇ አጋቾች 2 ሚሊዮን ብር እንድትልክላቸው ጠየቋት። የጠየቋትን ገንዘብ መጠን ያህል ለመክፈል አቅም እንደሌላት ነግራቸው የልጇን አባት በጠየቀችውም ወቅት ገንዘቡ በጣም ብዙ ስለሆነ እንዲቀንሱት እንድትጠይቃቸው ነገራት። ዮርዳኖስ ከልጇ አጋቾች ጋር ዳግም ባደረገችው ድርድር የገንዘቡ መጠን ወደ 1 ሚሊዮን 700 ሺህ ብር አወረዱላት። እነዚህ አጋቾች የልጇንም ቪዲዮ ላኩላት። በዚህም ቪዲዮ ላይ ልጄ እናቴ እንዲለቁኝ ገንዘቡን ላኪላቸው ብሎ አንድ እግሩ ወደማይታይ ሰው ሄዶ ሲታቀፍ ይታያል ስትል ዮርዳኖስ ታስረዳለች። ከ2 ቀናት በኋላ ሐሙስ ሐምሌ 24 ቀን 2017 ዓ.ም 600 ሺህ ብር ወደ አካውንታቸው ያስገባችው ዮርዳኖስ እባካችሁ አደራ ልጄ እንዳይርባው ሙሉን ገንዘብ እልክላቸዋለሁ ብዬ ከልጄ አጋቾች ጋር ተለያየን ትላለች። አጋቾቹ ሙሉ ሌሊት ኦንላይን ስላልነበሩ ዮርዳኖስ ስትጨነቅ አደረች። በነጋታው አርብ ጠዋት ላይ በኢንተርኔት በላኩላት መልእክት ብሩን 1 ሚሊዮን እናደርግልሻለን እና የቀረውን 400 ሺህ ብር አስገቢ ሲሉ ጠየቁኝ። አጋቾቹ ልጇን በቢላ እያስፈራሩ እናቴ እንዳይገሉኝ ገንዘቡን ላኪላቸው ብሎ በሚማጸንበት ቪዲዮ በኢሞ ልከውላታል። በአጭር ጊዜ 400 ሺህ ብሩን ካላክሽልን ልጅሽን በህይወት አታገኘውም ሲሉ እንዳስፈራሯት ትናገራለች። ይሁን እንጂ በኋላ እንደተረዳችው አጋቾቹ ልጇን ናኦድን አርብ ጠዋት ገድለው የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በህይወት ያለ ለማስመሰልም ቀድሞ የተቀዳ ድምፅን ይልኩላት እንደነበረ ነው። በዚህም ልጇን ለማስለቀቅ ታች ላይ በማለት ገንዘቡን ለማግኘት በምጥርበት ወቅት ቤተሰቦቿ ወደ ሀገር ቤት መምጣት አለብሽ አሏት። የልጇን አስክሬን ከእንዳ ባጉና ወደ ሽረ እንዳስላሴ በሚወስደው መንገድ ላይ በተለምዶ እንዳ ክሬቸራት በሚባል ስፍራ መንገድ ላይ በሚገኝ ትቦ ተጥሎ በእረኞች መገኘቱ ነበር። እሷ ባታቆም ቤተሰቦቿ ወደ ሀገርሽ ነይ የሚል መልእክት የላኩላት። የናኦድን ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጣ ወደ ሀገር ቤት እንድትመጣና ምንም አይነት ገንዘብ እንዳትልክላቸው ማስጠንቀቂያቸውን ትናገራለች። ነገር ግን ወደ ሀገሯ ለማቅናት እየተዘጋጀች እያለ የልጇን አስክሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አየች። የልጄን የአስክሬን ፎቶ ፌስቡክ ላይ የማጽናኛ መልእክት ጋር ሲልኩልኝ ራሴን ስቼ ወደኩ። ከዚያም ሰዎች አንስተው ካረጋጉኝ በኋላ ወደ ሀገሬ ሸኙኝ የምትለዋ እናት ከህሊናዋ መቼም ቢሆን የማይጠፋው የልጇን የሞት ምስል እንዴት እንዳየችው ታስታውሳለች። ዮርዳኖስ ሽረ ስትደርስ የልጇን አስክሬን ለምርመራ ከሄደበት መቀለ ወደ ሽሬ መጣ። ወደ ሽሬ ከልጄ አስክሬን ጋር ተቀዳድመን ነው የገባነው ስትልም ተናግራለች። በልጄ ቀብር ላይ ተገኘ ስትል ልቧ በሀዘን የተሰበረው እናት ትናገራለች። ከናኦድ ተክላይ ብርሃን ግድያ ጋር በተያያዘ የእንዳ በጉና ከተማ የጸጥታ ኃላፊ እስካሁን የታዳጊው እገታና ግድያ ጋር በተያያዘ የተጠረጠሩ 9 ሰዎችን በቁጥጥር ስር መዋላቸውን ተናግረዋል። በመቀጠልም በተደረገው ምርመራ በወንጀሉ የተሳተፉ ወደ ውጭ ሀገር እንደሸሹም ምርመራው ማሳየቱ ተገልጿል። እንዲሁም ይገኙበታል የተባለውም ሀገር እኚህ የጸጥታ ኃላፊ እንደተናገሩት ከሆነ የሀገሩ ስም መጠቀስ የለበትም፣ ምክንያቱም ለምርመራው እንዲያመቸን ነው ብለውም ተናግረዋል። ተጠርጣሪዎቹ በዓለም አቀፍ የወንጀል አዳኝ ተቋም ኢንተርፖል እገዛ በቁጥጥር ስር የሚውሉበትን መንገድ እየፈለጉ መሆናቸውንም የጸጥታ ኃላፊው አስረድተዋል። ተጠርጣሪዎቹ እስካሁን አንድ ጊዜ ፍርድ ቤት የቀረቡ ሲሆን አርብ ነሐሴ 9 2017 ዓ.ም ቀጠሮ ተይዞላቸዋል። በእንዳበጉና ከተማ ህፃን ታግቶ ገንዘብ ሲጠየቅበት ለመጀመሪያ ጊዜ መሆኑን የተናገሩት እኚህ የጸጥታ ኃላፊ ሆኖም በመላው ትግራይ ተመሳሳይ ወንጀል እየተበራከተ መሆኑን ገልጸዋል። ለህብረተሰቡ ምስጋና ይግባውና ትንሽ ተጽናንቻለሁ። ነገር ግን መንግስት ባለበት ሀገር ህጻናት እንደዚህ በጭካኔ ታግተው ሲገደሉ ማየት ያሳዝናል ስትል የናኦድ እናት የተሰማትን ጥልቅ ሐዘን ገልጻለች። የእንዳባጉና ነዋሪዎች እንደ ናኦድ ያሉ ህጻናት ወደ ሱቅ እንኳን ሲላኩ እንደሱ ያጋጥማቸው ይሆን እንዴ በሚል ፍርሃትና ሰቀቀን ውስጥ መሆናቸውንም የምትናገረው እናት የፍትህ ስርዓቱ ልጇን አፍነው በገደሉ ወንጀለኞች ላይ የማያዳግም እርምጃ እንዲወስዱ ተማጽናለች። ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።